ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። እንዴት ናችሁ? ዛሬ የሳምንቱ ጨዋታችንን የምናስተላልፍላችሁ ከካሜሩን ያውንዴ ነው የምንገኘው። ለአፍሪካ ዋንጫ ድጋፍ የተገኘ ነው። እንግዲህ የተመለከቱ ነገር በሙሉ የሚታየው ደጋፊዎችም አሉ ከኋላዬ። ፕሮግራማችንን ከያውንዴ ነው እያስተላለፍን የምንገኘው። አንዳንድ ነገሮችን እነግራችኋለሁ በያውንዴ ከተማ ያለውን ያ ውጤቱን ሰሞኑን የነበረውን እናንተ ያያችሁት ነው። እዚህ ደጋፊው የተገኘው ኢትዮጵያን ለመደገፍ፣ ኢትዮጵያን ከፍ ለማድረግ፣ የኢትዮጵያን ገጽታና ምስል ለመገንባት ነው። ሀገራችን ውስጥ ያለውን የተለያየ image እዚህ ያሉ ካሜሩናውያን ራሱ ኢትዮጵያ ሲባል ጦርነት ላይ ናችሁ እንደዚህ እንደዚህ የሚል ነገር አለና ሀገራችን ሰላማዊ መሆኗን በዛ ደረጃ ጥሩ ጥሩ ነገሮች ሀገራችን ውስጥ መኖራቸውን ለማሳያችሁ ከደጋፊዎች የተወሰነ ቆይታ አድርጌያለሁ። በኋላ ላይ ቆይታ አድርጌያለሁ። ሰውን ስሜታቸውን እንዲናገሩ ካሜራ ላይ አንዳንድ ነገሮች ይነግሯቸዋል። እንግዲህ በሚኖረን ቆይታ የስቴዲየማቸውን ሁኔታ፣ የሀገሩን ሁኔታ፣ ካሜሩን ያን ያህል በጣም ትልቅ የሚባል ሀገር ባይሆንም ያን ያህል በጣም የተገነባ ትልልቅ ካፌዎች፣ ትልልቅ ህንፃዎች፣ ትልልቅ ነገሮች ያሉበት ሀገር ባይሆንም ለስቴዲየማቸው በጣም ትልቅ ዋጋ ይሰጣሉ። ስፖርት በጣም የሚወደድበት ሀገር ነው። እግር ኳስ እጅግ ከፍ ያለ ነው። ምናልባት አዲስ አበባ ውስጥ ስቴዲየም ግንባታ በሚመለከት የሚመለከታቸው አካላት እንደው ብትሰሙኝ ደስ ይለኛል። እንደው ስቴዲየም አየን እዚህ ከተማ ውስጥ ትልቅ ኢንቨስትመንት ነው ስቴዲየም። በነገራችን ላይ ቱሪስት የሚሳብበት እጅግ ብዙ ብዙ facility ዎች ያሉበት እና ያማሩ ያማሩ ገጽታዎችን ሊገነባ የሚችሉበት ነገሮች ናቸው ያሉት። ስቴዲየሞቻችንን በሚመለከት እንግዲህ ሌላ ቀን እናወራለን። ወደ አዲስ አበባ ስቱዲዮ ስንመለስ እኛ ሀገር ምን እያደረግን ነው ስለ ኳሱ የሚለው እናወራለን። እንዳው ቡድኑ ሲሸነፍ መውቀስ ብቻ ሳይሆን facility በሚመለከት እናወራለን። ቡድናችንን በሚመለከት ብዙ complain፣ ብዙ ቅሬታዎች አልቀረበም በደጋፊው ዘንድ። ካሜሮን እጅግ በጣም ትልቅ ቡድን ነው። ስለዚህ እንዳው ሽንፈቱን እያስተባበል ጉዳይ መስላችሁ ሁላችሁ የምታውቁት ነገር ስለሆነ ማለት ነው እና ይህንን ስሜታችንን በሚመለከት የተለያዩ ነገሮችን አንስተን እናወራለን። ለዛሬ ግን ከተማ ውስጥ ያለው ስሜት ምን ይመስላል፣ ደጋፊዎች ያለው ስሜት ምን ይመስላል የሚለውን አንዳንድ ደጋፊዎች ወደ በኋላ እየገቡ፣ ትልልቅ ደጋፊዎች፣ የምታውቋቸው ሰዎች፣ የምንወዳቸው ሰዎች ወደ በኋላ ላይ እየገቡ አንዳንድ ነገሮች ይናገራል። አጭር ነው ጎሽ ጎሽ ደጋፊዎች እያልኩ ነበር። እንግዲህ በደጋፊዎች ማለት ሲባል አቼኖ አስገብቻል። በካሜሮን ያለን ቆይታ እየተናገርኩ ነው እና እንዴት ነው እኛ ሀገር ያለው እግር ኳስ ስሜት፣ እዚህ ሀገር ለስቴዲየም የሚሰጡት ዋጋ፣ ከተማው ይህን እንደምታዩት ቢሆንም ጥሩ ባይሆንም ከተማው ስቴዲየማችን ዓለም አቀፍ ደረጃውን የጠበቀ ነው እና እኛ ከመወቃቀስ የራሳችንን facility ማሟላት አለብን እያልኩ ነው። እንደው ስለ ቆይታው ንገረኝ እስኪ፣ ስላየው ነገር እዚህ ለኳስ ያላቸው ሁኔታ።
ከከተማው ይልቅ ስቴዲየማቸው ይበልጣል። ስቴዲየማቸው አንደኛ ቱሪዝማቸው ነው። በቃ እንደ ቱሪዝም ሊጠቀሙበትም ይችላሉ። በጣም ዘመናዊ ስቴዲየም የሰሩት ግን ተመልካች የሌለው ስቴዲየም። የመጀመሪያ የመክፈቻ ጨዋታ ዕለትም አይተህ ከሆነ ተማሪዎች፣ መንግስት ሰራተኛ፣ ከተለያዩ ቦታ ያሉ ማህበረሰቦችን ነው አሰባስበው ያስገቡትና አሁን ሁለተኛው game ላይ ከኛ ጋር ያላቸው game ላይ አይተው ከሆነ ባዶ ሜዳ ነው። ሜዳው ራሱ የተወሰነ ደጋፊ ብቻ ነው የነበረውና ያላቸው ስቴዲየም እጅግ ዘመናዊ ነው። ሰው ኳስ ይወዳል፣ ግን ስቴዲየም መግባት አይወድም። አሁን የእኛ የስፖርት ቱሪዝም ምን ያህል መሰራት እንዳለበት የሚያሳይ ነገር ነው ያየነው። አዲስ አበባ ስቴዲየም ሲያልቅ የኛ ተስፋ አለው እንደዚህ ይሆናል የሚል እምነት ስላለ እና የተለያዩ ስቴዲየማችን በዚህ ደረጃ ቢያድጉ ኢትዮጵያ ውስጥ ብዙ የስፖርት ተመልካችና ኳስ የሚወድ ሰው ስላለ ስፖርት ምን ያህል ጉልበት እንዳለው ያየንበት ሀገር ነው የመጣ ነው። መሰረተ ልማት በጣም የተሟላ አይደለም፣ ግን በቃ ኳስ ብቻ ኳስ ብቻ ስለሚወደድ ለኳስ ብቻ ተብሎ ካሜሮን ደግሞ በኳስ ያላት ስም ጥሩ ስለሆነ ብቻ እንጂ የተሰጣቸው እና በአንድ ስቴዲየም ነው ይህን ሁሉ ነገር ያዘጋጁት ብዬ ነው የማምነው እንጂ ሌላ ምንም የተሟላ ነገር አላየንም። እኛ ግን ያው የትም ሀገር ብንሄድ የአፍሪካ ሀገሮች ልምድ ስላለን ባለው ነገር ላይ ተቻችለን ሁሉን ነገር አሪፍ አድርገን እያሳለፍን ነው። ትንሽ የሚያስከፉ ነገሮች ቢኖሩ እነዛን ሁሉ ነገሮች እንደ ኢትዮጵያዊ ባህል ተቻችለን አስበናቸው ከግምት ውስጥ እያስገባ ያለችንን ጊዜ ብሔራዊ ቡድናችንን ለመደገፍ የሰጠነውን ጊዜ ጨርሰን ለመውጣት እንግዲህ ከጫፍ እየደረስን
ውጤትም አይደለም እያልኩ ነበር። መቼም በነፃነት ነው የምናወራው። ጨዋታ ፕሮግራሙ በነፃነት ነው የምናወራው። ውጤትም አይደለም፣ ውጤትም አይደለም ማለት ምንድነው? ደጋፊው በጣም ብዙ sacrifice ከፍሎ ነው የመጣው እዚህ። ስራ ጥሎ፣ ቤተሰቡ ጥሎ፣ ልጆች ጥሎ፣ ሰርግ ጥሎ የመጣ ሰው አለ እና እንደዚህ አይነት level ጋር ደርሰን አሁን ማህበራዊ ሚዲያ ላይ ምናምን ስታይ እንደዚሁ ለመሸነፍ 4-0 4-1 ይባላል እና እኛ የመጣንበት ዓላማም ስላለ አገር ለማስተዋወቅም ስለሆነ ስለ ስሜት እያወራሁ ነበርና
ሰርግ ጥሎ የመጣ ነው። እኛ ሀገራችንን ሸጠናል። እኛ ኢትዮጵያኖች እንደምንችል አሳይተናል። ማለት እኛ ሀገራችን ላይ ከባድ ነገር እንዳለ መላው ሚዲያ ያውቃል። እና የምንመጣው ሁሉ አልመሰላቸውም። ረሃብ የገባ ያለቀን ምናምን ነው የመሰላቸው። የሆነ ቦርጬ ዘርግፌ የመጣሁላቸው ረሃብ እንዳልገባ ለማሳወቅ ስለፈለኩ አዎ፣ ማለት ከነሱ ወፍራም ሰውዬ ጋር ተነስቼ ራሱ ምንም ያህል አልተራራቅም።
ለማሳያ። እዚህ በቀን እዚህ በቀን 16 ጊዜ ከሚበላ የሙዝ ጥብስ ከሚበላ ሰው ጋር
አዎ፣ 16 ጊዜ የሙዝ ጥብስ፣ የማንጎ ጥብስ፣
ማንጎ ይጠበሳል። በነገራችን ላይ ክቡራንና ክቡራት፣ ማንጎና ሙዝ ተጠብሶ ዶሮ አዘን 75% ሙዝ ነው።
ሙዝ ነው።
እኔ ደግሞ ቅልጥም አገኘው ብዬ
እኝክ ስታደርግ ሙዙን ነው የምታኘው እና በጣም ያሳዝናል። I'm sorry.
አዎ to say
Like that. የሳምንቱ ጨዋታ it's nice.
Yes, nice. Yes, nice. Thank you, man. Thank you, man. የተከታተላችሁት እንግዲህ አቼ ነው በጣም የምትወዱት የምንወደው ደጋፊ፣ ሌሎችም አሉ። ወደ በኋላ ላይ እያነሳን እያነሳን ደግሞ እያስገባን እናነሳችኋለን። አብረን እንደምንቆየው ከተማ ውስጥ ያልኳችሁን ነገሮች እና እኔም የሌለውበት ራሴ የወሰድኩትን በስልኬ ምስሎችንም እጋብዛችኋለሁ። ከተማውን የሚያሳይ፣ ገጽታውን የሚያሳይ የተለያዩ ነገሮችን እናነሳለን። አብራችሁ